የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በተለያዩ ጉዳዮች ዙሪያ ውይይት አካሂዷል። በውይይቱም ብሔራዊ ምርጫ ቦርድ ባለፉት ጊዜያት የፖለቲካ ፓርቲዎች የሚያቀርቧቸውን አቤቱታዎች 7 አጣሪ ቡድን በማቋቋም የማጣራት ስራዎችን ሲያከናውን መቆየቱን ገልጿል። በውይይቱ የፓርቲዎችን አቤቱታ እንደ መነሻ ይዞ አቤቱታው የቀረበባቸው አካባቢዎች ድረስ በመንቀሳቀስና በማጣራት ሕጋዊ መፍትሄ እንዲሰጠው ማድረጉንም ገልጿል። የቦርዱ ምክትል ሰብሳቢ አቶ ውብሸት አየለ ምርጫ ቦርድ የፖለቲካ ፓርቲዎችን ሲያስተዳድር የመሪዎችንና የአባሎቻቸውን ደህንነት የማረጋገጥ ኃላፊነቱን በመወጣት ላይ ይገኛል ብለዋል። በዚህም ባለፈው ታውጆ የነበረውን አስቸኳይ ጊዜ አዋጅ መሰረት በማድረግ ፖለቲካ ፓርቲዎቹ ላይ የሚደርሰውን ችግር ለመመርመር 7 አጣሪ ቡድኖችን አዋቅሮ ሲሰራ እንደቆየም ገልጸዋል። ከአጣሪ ቡድኑ መካከል በኦሮሚያ ክልል የኦፌኮና ኦነግ ፓርቲዎች ያቀረቡትን አቤቱታ ለመመርመር የተቋቋመው አጣሪ ቡድን በክልሉ 29 ወደ ሆኑ ማረሚያ ቤቶች በመሄድ የማጣራትና በመመርመር ስራዎችን እንደሰራም ጠቁሟል። በአጣሪ ቡድኑ አማካኝነትም ቦርዱ የተሰጠውን ኃላፊነት በሚገባ ሲወጣ መቆየቱንም ተናግሯል።
ኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎችን ሲያስተዳድር የፖለቲካ ፓርቲ መሪዎችንና አባላቶቻቸውን ደህንነት የማረጋገጥ ጭምር ኃላፊነት ስላለበት ነው። ይህንን መሰረት አድርገን ስንነሳ ዋናው እነኚህ ሰባት ቡድኖች የተቋቋሙት ከዚህ ከአስቸኳይ ጊዜ አዋጁ ጋር በተያያዘ ከፍተኛ የሆነ እሱን መከታ ተገን በማድረግ ብዙ ፓርቲዎች ላይ ችግር ደርሷል በሚል ነው። ይሄኛው የኦሮሚያ ክልል ላይ በተመለከተ ሁለቱ ፓርቲዎች ያቀረቡትን ስራ ለመመርመር የተቋቋመው ቡድን ወደ 29 ቦታ ነው የሄዱት።
በውይይቱ ወቅት አስተያየት የሰጡት የፖለቲካ ፓርቲ አመራሮችና ተወካዮች ምርጫ ቦርድ ሕግን ለማስከበርና በሀገሪቱ ዲሞክራሲያዊ ስርዓት እንዲጎለብት እያደረገ ያለው ተግባር ተስፋ ሰጪ መሆኑን አንስተዋል። ቦርዱ የኢትዮጵያ ብሔራዊ ምርጫ ቦርድን ታሪክ በተሻለ መልኩ እየቀየረ መሆኑንም መታዘባቸውን ገልጸዋል። አስተያየት ሰጪዎቹ ቦርዱ የፓርቲዎችን ቅሬታ በመውሰድ ለሰራው ስራ ምስጋና ይገባልን ብለዋል። በሀገሪቱ በጅምር ላይ ላለው የዲሞክራሲ ስርዓት ግንባታ መጎልበት ከፖለቲካ ፓርቲዎች የሚቀርቡ ቅሬታዎችን ታች ወርዶ እያየ ያለበት ሁኔታም ቀጣይነት ሊኖረው እንደሚገባ አሳስበዋል።
ምርጫ ቦርድ ሕግን ለማስከበር የሀገሪቷን ዲሞክራሲያዊ ስርዓት እንድንለማመድና ልምምዱም ደግሞ ወደ እድገት እንዲሄድ እያደረገ ያለውን ጥረት ከልብ ማመስገን እፈልጋለሁ። ይህን የማወራበት ምክንያት ተጨባጭ በሆነ ሁኔታ ምርጫ ቦርድ ከፓርቲዎች ጎን በመቆሙ ይሄ ደግሞ ለተሰለፍንበት ዓላማ ዲሞክራሲን የሚያበረታታ በመሆኑ ነው።
የኢትዮጵያ ምርጫ ቦርድ የኢትዮጵያ ምርጫ ቦርድን ታሪክ በልዩ አኳኋን በአዲስ ምዕራፍ ላይ በወርቃማ ቀለም እየጻፈ ስለሆነ በኦሮሞ ነጻነት ግንባር ማመስገን እወዳለሁ።
ምርጫ ቦርድ 7 ቡድኖች ተቋቁመው አጠቃላይ በሀገራችን እንደ ጅምር የተጀመረው የዲሞክራሲ ስርዓት ግንባታ መጎልበት ከዚህ ቀደም ያልነበሩ ነገሮች ከፖለቲካ ፓርቲዎች የሚቀርቡ ቅሬታዎችን ኮሚቴ አዋቅሮ ወደ ታች ወርዶ እያየ ያለበት አግባብ መቀጠል አለበት፣ መጎልበት አለበት ብለን እናስባለን።
በሌላ በኩል በአጣሪ ቡድኑ ታይተው መፍትሄ ያላገኙ ጉዳዮችን ቦርዱ የሚመለከተው አካል ጋር በመሄድ መፍትሄ ቢሰጥ የሚል ሀሳብም አንስተዋል። ተሳታፊዎቹ በተለይም ያለ አግባብ የታሰሩትን ማስፈታት፣ ለበርካታ ጊዜያት ታስረው ለተፈቱት ደግሞ ካሳ የማሰጠትና በሌሎች ተያያዥ ጉዳዮች ላይም ሊሰራ እንደሚገባ ጠቁመዋል።
ሰዎች ምን አይነት መፍትሄ ነው የሚሰጠው የሚለው ላይ እንዲያተኩር ምርጫ ቦርድን መግፋት አለብን ብዬ አስባለሁ። ምክንያቱም ሰዎች ተጎድተዋል፣ አካላቸው የጎደለው እንዳሉ ተነግሯል።
ብዙ ጊዜ የታሰሩ እንዳሉም ተነግሯል። እነዚህ ሰዎች በምን መንገድ ነው የሚካሱት? የምርጫ ቦርድ ወይም የሌላ መብታቸውን ሊያስከብር የሚችል አካልስ እንዴት ነው ሊፈጠር የሚችለው?
ሪፖርቱ እኔ የጠበቅኩት recommendation ይኖረዋል ብዬ ነበር። ምክንያቱም ማንኛውም የመስክ ጉብኝት recommendation የውሳኔ ሀሳቦችን የሚያቀርብ መስሎኝ ነበር። እሱን አላገኘሁትም። በሱ ላይ ምን የምርጫ ቦርድ ምን እንዳለው መስማት እፈልጋለሁ።
በተያያዘም በውይይቱ ላይ የፖለቲካ ፓርቲዎች የፋይናንስ አስተዳደር ስርዓትን ለማዘመን በተዘጋጀ መመሪያ ዙሪያም ውይይት ተካሂዷል። በመመሪያውም ፓርቲዎች ከመንግስት የሚያገኙትን ሆነ የሚሰበስቡትን ገንዘብ እንዲሁም ከተለያዩ ምንጮች የሚያገኟቸውን ገቢዎች ለታለመው ዓላማ ብቻ እንዲያውሉ ያደርጋልም ተብሏል። በተጨማሪም ተገቢ የሆነ የውስጥ ቁጥጥር ስርዓት እንዲኖር የሚያስችል መሆኑን በውይይቱ ላይ ተጠቁሟል።
የኢትዮጵያ ብሔራዊ ምርጫ ቦርድ የሚሰራቸው ስራዎች በዝርዝር በአዋጅ ላይ ተቀምጧል። በሁለቱ አዋጆች ላይ በ1133 በማቋቋሚያው፣ በ1162 ደግሞ በፖለቲካ ፓርቲዎችና የምርጫ ሕጉ። እንባ ጠባቂን፣ ፍርድ ቤትን፣ ሰብአዊ መብትን እና ሌሎች ዴሞክራቲክ ተቋማቶችን ላይ የተሰጡ ኃላፊነቶችን አይሰራም። ስለዚህ ከዚህ በቀጣይነት እንደነዚህ አይነት ጉዳዮች ሊታዩ የሚችልባቸው ቦታዎች ከፍርድ ቤት ጀምሮ ማለት ነው መውሰድ ካለባችሁ የመውሰድ ኃላፊነቱ የእናንተ ነው። ስለ compensation ተነስቷል። ነገሮች የኢትዮጵያ ብሔራዊ ምርጫ ቦርድ ማስፈጸሚያም ዳር ማድረሻም ስልጣንም መንገዱም የለውም።